አርሶ አደር ከበደ ጅሪሳ በኦሮሚያ ደቡብ ምዕራብ ሸዋ ዳዎ ወረዳ የሚኖሩ ሲሆን እሳቸው የግብርና ስራቸውን ለብዙ ዓመታት አቁመው ነበረ። መሬቱ አላበቅል በማለቱና የማዳበሪያና የገንዘብ ችግር ስለነበረባቸው ነበር። በአሁኑ ሰዓት መንግስት በመስኖ እንዲያለሙ በተሰጣቸው ስልጠና መሰረት ዛሬ ውጤታማ መሆናቸውን ይናገራሉ።
ቅርብ ጊዜ ነው የተሰማራው። በ71 ሞክሬ በአጋጣሚ ሰብሉ ሊስተካከልልን አልቻለም። አሁን ደግሞ ተንቀሳቅሰን እንሞክራለን። መንግስትም ድጋፍ ሰጥቶናል የሚለውን ግምት ይዘን ይኸው ለዚህ ደረጃ ደርሰናል።
የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ፣ የጠቅላይ ሚኒስትር የማክሮ ኢኮኖሚ ፖሊሲ አማካሪ አምባሳደር ግርማ ብሩ፣ የብሔራዊ ባንክ ገዢ ዶክተር ይናገር ደሴ፣ የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋና የገንዘብ ሚኒስትር አቶ አህመድ ሺዴ ዛሬ በምስራቅ ሸዋ ዞን ሊበን ጭቋላና ወንጂ ኩሪፍቱ እና ደቡብ ምዕራብ ሸዋ ዳዎ ወረዳን በበጋ መስኖ የለማውን የስንዴ ማሳ ጎብኝተዋል።
መስኖ እርሻ የድሮ እንትን ክረምት ብቻ ነው የምናርሰው። አሁን ደግሞ ሁለተኛ ጊዜ በመስኖ ስራ እንደዚሁ በአርሶ አደሩ ጋር እንትን ተነጋግረን ያው ሰርቼ እዚሁ ላይ አድርሰናል።
ባለፈው የነበረው ከ1 ሄክታር የነበረው ምርት ራሱ በ average ስናይ፣ በአማካይ ስናይ ከ36 እስከ 38 ኩንታል per ሄክታር የነበረው፣ ዘንድሮ ግን የምንጠብቀው እስከ 50 ኩንታል እናገኛለን የሚል እቅድ ይዘን ነው ያለነው።
ምዕራብ ሸዋ ዞን ዘንድሮ በመስኖ ለማምረት ያቀድነው ከ27,500 ሄክታር በላይ ነበረ። እስካሁን በሶስቱ ዙር ተጠቅመን በባህላዊ መስኖ፣ በ irrigation pump እና modern irrigation ተጠቅመን ወደ 25,000 ሄክታር በላይ የሚሆን ማምረት ችለናል።
በጉብኝቱ ወቅት ርዕሰ መስተዳድር ሽመልስ አብዲሳ እንደገለጹት ለበጋ መስኖ ልማት 20 ሺህ የሚጠጉ ከፍተኛ ጉልበት ያላቸውና መካከለኛ የውሃ መሳቢያ ሞተሮች ለአርሶ አደሮች ተከፋፍለዋል። በክልሉ ሁሉም ዞኖች ከ355 ሺህ ሄክታር በሚበልጥ መሬት ላይ ስንዴ በመስኖ እየለማ ነው ያሉት ርዕሰ መስተዳደሩ ተጨማሪ 270 ሺህ ሄክታር መሬት ለዘር ዝግጁ እየተደረገ እንደሚገኝም ተናግረዋል።
ዘንድሮ ደቡብ ምዕራብ ሸዋ ላይ ጥሩ improvement መጥቷል። ከ potential ኡ አንጻር ግን ምንም 15 ሺህ 16 ሺህ ሄክታርም ምንም እዚህ ግባ የሚባል አይደለም ማለት ነው። አሁንም ዞኑ ካለው potential አንጻር፣ ካለው ውሃ አንጻር፣ ካለው መሬት በጣም fertile መሬት ነው ያለው። በክረምት ክረምት እንደዚህ አይሆንም። ጤፍ ነው እንጂ ስንዴ እዚህ አካባቢ ይዘሩታል፣ ግን በጣም productive አይደለም። በጣም በጣም ትንሽ ነው ክረምት ክረምት ዝናቡ ስለሚበዛበት። አሁን ግን የበጋው በጣም ጥሩ ነው። ትልቁ ፈተናው የውሃ፣ ቅድም እንደገለጹት የውሃ አቅርቦት ነው። ውሃ ላይ challenge ስላለብን የፓምፖቹ እየተሰራ ነው ያለው። የፓምፕ ችግራችን በጀት አይደለም፣ forex ነው ትልቁ የፓምፕ ፈተና። Forex ኦችን ካገኘን easily ፓምፑን ለአርሶ አደር ማቅረብ እንችላለን ማለት ነው።
ግብርናውን ከዝናብ ጠባቂነት ለማላቀቅ ከ13 ቢሊዮን ብር በላይ በጀት ወጪ መካከለኛና አነስተኛ የመስኖ ልማት ግድቦች እየተገነባ እንደሆነም ተገልጿል። በቀጣይ 4 ዓመታት የክልሉን ግብርና ከዝናብ ጠባቂነት በማላቀቅ በመስኖ የሚለማው መሬት እስከ 4 ሚሊዮን ሄክታር ለማድረስ ግብ ተቀምጦ እየተሰራ ነው።
በዚህ በሰብል ምርት ራስን በመቻል በሚደረገው ርብርብ የኦሮሚያ ክልል ከፍተኛውን ድርሻ ይዛል። እንደምታዩት በዚህ በመስኖ እየለማ ያለው ስንዴ እንደ ክልል በአንደኛ ዙር ብቻ ከ356 ሺህ ሄክታር በላይ ነው የተዘራው። በመጀመሪያ የተዘራው ወደ ምስራቅ ሸዋ አካባቢ ብትጂ አጨዳና ውቂያው እየተጠናቀቀ ነው። እንደዚህ ደግሞ ሌላ ሰብል ተነስቶ በዚህ እየተሰራ ያለው በዚህ ደረጃ ላይ ይገኛል።